አንቺ ካልነሽ ፍቅር ነው፣ ፍቅራችንም ሕያው ነው፣ እምነታችን እውነት ነው፣ ሕይወታችን ጣፋጭ ነው።
ከረሜላ ከረሜላ።
ባለቤቴ ስልክ ላይ አንድ የወንድ ስም የለም። አዎ፣ የኔን ራሱ አበባ ብላ ነው የጻፈችው።
ምክትል ማኔጀር ነው። አዎ። አንድ ቁጥር። ኧረ አይደለም። እምብያው አንድ ቁጥር፣ አንድ ቁጥር እንዴ ነው። በደንብ አየኋት። እንዲህ ብላ ስታይ management፣ ደንበኛ management።
የማርክ ነው። ደቡብ ሱዳን አሁን ለ2 ቀን ይሄድና ሲመለስ አዝማሪ ቤት ውሰዱኝ ይላል።
ቆይቶ እንደመጣ ዲያስፖራ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው። እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ። ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ እመጣለሁኝ።
አባይ ቲቪ ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ዘዶ
ዘዶ ሸበላው ከቤቱ ወጥቶ ጸሎት አድርሶ ቁርሱንም በልቶ ዋሼው እንዴ ላይ እየመጣ ልሰክሰን ነው አበጣጣ።
ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ልዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው። እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። አባይ ቲቪ ነው። አባይ ቲቪ ነው።
ጣቢያው ጣቢያው እኛ ዋ ዋ ዋ ዋ ዋ!
አባይ ቲቪ ነው። ዋሸው እንዴ
ክቡራትና ክቡራን ተመልካቾቻችን ቀጠሯችንን አክብረን ተገኝተናል። ዋሸው እንዴ ተጀምሯል፣ ተጀምሯል። ዮሐንስ ታፈሰ፣ ጆኒ ቤላ ቤላ።
እኛ አንድ ነን። እኛ አንድ ነን።
ጆንዬ፣ ለዩቲዩብ ተመልካቾቻችን እስቲ ሙዚቃዋን እንደው በልልን እንደው።
አንቺ ካልነሽ ፍቅር ነው፣ ፍቅራችንም ሕያው ነው፣ እምነታችን እውነት ነው፣ ሕይወታችን ጣፋጭ ነው።
ከረሜላ ከረሜላ።
መንገዳችን ቀና ነው፣ ተስፋችንም ብሩህ ነው፣ ሐሳባችን አንድ ነው፣ መድረሻችን ፍቅር ነው።
ከረሜላ ሌላ ከረሜላ ደስ ይላል።
ቤላ ቤላ ከረሜላ።
እስቲ በላት።
ቤላ ቤላ አልፈልግም።
ሰውነቱ ያብጣል። ዋ ዋ።
ቤላ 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 ያማን።
ለማንኛውም ጆኒ ስለመጣ እናመሰግናለን። ያው ጆኒን እዚህ ስንጋብዘው እንደው በስልክ እንዲገባልን ብለን ሳምቮድን ደውለንለት ነበርና አጋጣሚ ዛሬ ይሄ ቀረጻ በሚቀረጽበት ሰዓት እዛ ሲያትል ኮንሰርት ስላለው ነውና ሰላምታ አቅርብልኝ ብለዋል። ናፍቆቱንም ገልጾልናል።
አመሰግናለሁ።
እናመሰግናለን። እንግዲህ ብዙዎቻችን ያው ዮናስ ጌታቸውን በበርካታ የመድረክ ቲያትሮች፣ የቴሌቪዥን ተከታታይ ድራማዎች ላይ በጣም የምናውቀው ተወዳጅ የሆነ ምርጥ የኪነ ጥበብ ባለሙያ ነው። ባለፈው ትንሽ እኮ የሃንግ ነው አይደለ? ሃንግ እኮ ትንሽ ያው አጋጥሞት እና
አዎ። እኔ ነገ ያው ጋቢናዬን ነው።
ልምድ አለ ዮናስ እኮ እንትን፣ አዎ፣ ብዙ ጊዜ አዎ የሳምንቱን
የእኔ ፊቴ ላይ ነው የሚፈርሙት።
እና ትንሽ ጉዳት አጋጥሞት ነበረ። የጉሮሮም ጉዳት አጋጥሞት ነበር። አሁን ግን በሚገርም ሁኔታ በሚገርም ብቃት ወደ መድረክ ተመልሷል። እንኳን ደስ ያለ። እንዲሁም በቅርቡ በዓለም ሲኒማ እጅግ ተወዳጅ የሆነውን ደጋግ ሴጣኖች
ደጋግ ፍልፍሎች።
ደጋግ ሴጣኖች የሚለው የእሱ ዳይሬክተሩ ዋና አዘጋጁ
ተፈራ ወርቁ ነው። እኔ ረዳት አዘጋጅ ነኝ።
ቅዳሜ ቅዳሜ ዘወትር ከ10 ሰዓት ጀምሮ በዓለም ሲኒማ
ይታያል። አዎ። እንግዲህ ናፍቆን ነበር ስራዎችህን ለማየት ያብቃል። አዎ፣ እናመሰግናለን ዮኒዬ። እሺ፣ የአባይ ስጦታዎች ባሳለፍነው ሳምንት በልዩ ልዩ ፕሮግራሞቻችን ላይ አዝናኝ ጥያቄዎችን ጠይቀን ለባለዕድለኞች ሸልመናል። በ9355 ላይ በየተለያዩ ፕሮግራሞቻችን ላይ ያሉ የየፕሮግራሞችን ኮድ በማስቀደም ለመለሳችሁ እድለኞችና ላሸነፋችሁ እንኳን ደስ ያላችሁ ለማለት እንፈልጋለን። ዛሬም እንግዲህ በተለያዩ ፕሮግራሞቻችን በመሰንቆ፣ በጉራማይሌና በማን ይቀነስ ፕሮግራሞቻችን ላይ እንዲሁ የተለያዩ ጥያቄዎችን አዘጋጅተናል። ስለዚህ እናንተ ደግሞ እነዚህን የተለያዩ ጥያቄዎችን በ9355 ላይ እንደየፕሮግራሞቹ ኮድ የመሰንቆ በራሱ በመሰንቆ ኮድ፣ የጉራማይሌ በጉራማይሌ ኮድ፣ የማን ይቀነስን ደግሞ በማን ይቀነስ ኮድ በማስቀደም በ9355 ላይ በመመለስ ዛሬም እድለኛ ይሁኑ እንሎታለን። መልካም እድል፣ መልካም እድል፣ መልካም እድል። ከእርሶ እንግዲህ የሚጠበቀው ዋናው ነገር ምንድን ነው? የአባይ ቲቪ ኢንተርቴንመንት የዩቲዩብ ቻናልን subscribe በማድረግ እነዚህን ሙሉ ፕሮግራሞችን በመከታተል መሰንቆን፣ ጉራማይሌንና እንዲሁም ደግሞ ማን ይቀነስ ፕሮግራሞችን ሙሉን በመከታተል በፕሮግራም ውስጥ የሚጠየቁ ጥያቄዎችን በመመለስ እድለኛ ይሁኑ እንላለን። በድጋሚ መልካም እድል። ለማንኛውም የዛሬ እንግዶቻችን ጆኒና ዮናስን ስለመጣችሁ እጅግ አድርገን እናመሰግናለን። ዛሬ ተመልካች ሆነው እዚህ ፕሮግራማችንን እያደመቁልን የሚገኙት ቢኒያም የሴቶችና የወንዶች የፀጉርና ውበት ሙያ ማሰልጠኛ ተቋሞች ናቸው። ቢኒያም የሴቶችና የወንዶች የፀጉርና ውበት ሙያ ማሰልጠኛ ተቋም አድራሻው እዚሁ አዲስ አበባ ፈረንሳይ ለጋሲዮን ጉራራ ኪዳነ ምሕረት ወይም ብረት ድልድይ፣ ጉራራ ኪዳነ ምሕረት ወይም ብረት ድልድይ ንግድ ባንክ ያለበት ህንፃ ሶስተኛ ፎቅ ላይ ነው የሚገኙት። በጣም በጣም የሚገርም ነው። ለብዙዎቹ በቅናሽ በጣም በማይታመን ሁኔታ በቅናሽ ነው ትምህርቱን የሚሰጡትና የስራ እድል እንዲያገኙ የሚያደርጓቸው በኋላ እንገልጸዋለን። በ0934 91 70 90፣ በ0918 0206 92 በመደወል ወይም ደግሞ እዛ ፈረንሳይ ለጋሲዮን ጉራራ ኪዳነ ምሕረት አካባቢ በመሄድ ቢኒያም የሴቶችና የወንዶች የውበት እና የፀጉርና ውበት ማሰልጠኛ ተቋም ገብታችሁ ተማሩ እንላለን። ፈረንሳይ ለጋሲዮኖች ስለመጣችሁ እጅግ አድርገን እናመሰግናለን። ለማንኛውም ወደ ዋሻው እንዴት እናልፋለን። ማርቆስ ታሪክ ንገረን።
እሺ ዮኒዬ ሰላም ነው?
እንዴት ነህ?
አለሁ፣ እወድሃለሁ በጣም።
እኔም እወድሃለሁ።
መግቢያው ነው።
በሱፍ ግንድ የጠመንጃ ሰደፍ ሲሰራ ይቻላል።
እንደገና አልሰማሁም።
አልነበርክም?
አይ በደንብ ቃል ደፍጥጣል።
ቃል ደፍጥጣል። እኔ ኧረ ይኸው እግሬ ማየት ትችላለህ።
በሱፍ ምን?
በሱፍ ግንድ፣ በሱፍ ግንድ የጠመንጃውን ሰደፍ ሲሰራ ይቻላል።
አዎ ገባኝ።
የህፃናት መጫወቻውን ነው ወይስ?
አይደለም፣ ትክክለኛው።
የአዋቂዎች?
አዎ።
ምን የሚባል መሳሪያ?
እኔ አላውቀውም። እዚህ ሀገር አይደለም ግን ያየሁት፣ ሌላ ሀገር ነው ያየሁት።
ሱፍ አልብሰውት መሳሪያውን ነው የምትለኝ?
አዎ። አይደለም፣ ከብረት ነው ብዙ ነገሩ የሚሰራው። ከኋላዋ ብቻ ነው።
እኮ ያኮ ማለት
እቺ ከኋላዋ እንዲህ ማበሻዋ።
ማበሻዋ እሷ።
ምን ማለት ነው? የሱፍ ግንድ ማለት አልገባኝም። እኔ የሱፍ ግንድ ምንድን ነው?
የሱፍ አበባው ነው።
አዎ።
የእሱ ግንድ።
ግንድ ነው ያለው።
ግንድ፣ አዎ፣ የሱፍ አበባው ግንዱ።
እሺ።
አዎ።
ተውጦልሃል።
የሱፍ ግንድ አበባ።
ቆይ አንድ ላይ ይሄ ተፈጭቶ ፋብሪካ ውስጥ ምናምን ገብቶ ነው?
አይ እሱማ ሱፍ ነው።
አሁን እኮ እያልከን ያለው የሱፉ ግንድ እኮ አገዳ ነው።
ግንዱ፣ ግንዱ። አዎ።
ሰደፍ መሆን አይችልም።
እሱ ግንዱ
እኮ ግንዱ ራሱ አገዳ ነው።
ግንዱ ያየሁት የት መሰላችሁ?
ሰደፍ።
ደቡብ ሱዳን ነው። ደቡብ ሱዳን የአባይ ግድብ ፕሮግራሞች ብዙ ጊዜ እንሄዳለን። የሁለት ሀገር ጉብኝትና የሁለት ሀገር
እቺ ወንዟን
ወንዟን ተሻግራ ያለበት ላይ ደቡብ ሱዳን በጣም የእርሻ ቦታው ነው። ከዛ
እኔ እኮ ማርቆስ አንዳንድ ችግር ያለባቸው ቦታዎች ነው የምትሄደው። የመን ሄድክ።
በጣም።
ዳርፉር ምናምን።
The challenge የሚል ነገር
አንተ ነህ እያስጀመርካቸው የምትመጣው።
ባለ the challenge የሚል ነገር እኔ አእምሮዬ the challenge የሚል ነገር እና cover
እ፣
የማርክ ነው። ደቡብ ሱዳን አሁን ለ2 ቀን ሄድና ሲመለስ አዝማሪ ቤት ውሰዱኝ ይላል።
ቆይቶ እንደመጣ ዲያስፖራ።
ዲያስፖራ ነኝ ብዬ፣ ዲያስፖራ ሆንኩ ብዬ።
እሺ።
እኔ አልተዋጠልኝም።
እውነት ውሸት? ተነጋገሩ።
ውሸት ነው።
ምን ይመስላል?
የሚዋጥ አይደለም።
ሮኬት ነው እንዲሰራበት?
አዎ።
ይኸው ካሰባል።
ጥልዬ ዮኒ ምን አልክ?
አይ፣ ሮኬት ነው የተሰራበት ወይስ ምንድን?
አይደለም። በደንብ አዳምጡ።
ሰደፍ።
ዮኒዬ ልክ ነህ። እኔ ሰደፏን አወካት። አዎ፣ እሷን ብቻ ነው እንጂ መሳሪያ አላልኩም።
ብረቷን ብቻ።
ብረት አይደለም፣ ሙሉ ብረት አይደለም። ሰደፏ እንጨት እኮ ነች። ከበሯ ጌጧ።
እላዋ ላይ ብረት
ብዙ ጊዜ ዮኒ ማርቆስ እንደዚህ ቀልጠፍ ብሎ ካስረዳ ውሸት ነው።
አዎ፣ ልክ ነህ።
አይደለ? ስለዚህ ውሸት ነው።
ውሸት ነው።
ኧረ እኔ እንጃ።
ፍልፍሉ?
አይ ይሄ ልጅ እንደ ግንደ ቆርቁር ከእንጨት ስር አይጠፋም አይደል? የሚያውቀው ነገር ሳይኖር ይቀራል።
አረ የፈለገ ነገር ቢያውቅ በሱፍ አገዳ ሰደፍ አይሰራም።
እንዴት?
ማለት ጠመንጃ ዛፍ የሚባል አለ። የራሱ ጠመንጃ ብቻ የሚሰራበት ዛፍ አለ።
እንጨት።
አዎ እኔ አውቃለሁ።
ስለዚህ ውሸት በአብላጫ ድምፅ።
አንድ አፈልግ።
ማርቆስ በሱፍ ግንድ ሰደፍ ሲሰራ አይቻለሁ ያለውን ፍልፍሉ ከእንጨት ስር አይጠፋም ይሄ እውነት ነው ቢልም በአብላጫ ድምፅ ፍልፍሉ፣ ዮናስና ዜዶ ውሸት ነው ብለዋል።
ሱዳን።
አሁን ማርቆስ ያወራው ታሪክ እውነት ነው ውሸት ነው?
ይሄ ልጅ
አባታችሁ
ውሸት ነው።
ኧረ እንዴ!
ይሄ በሱፍ ራሱ መኪና ሊሰራ ይችላል።
ውሸት ነው። እስካሁን ባለው ነጥብ የፍልፍሉ፣ የዮናስና የዜዶ ቡድን 1-0 እየመሩ ነው። 1-0 እየመሩ ነው።
ችግር የለም።
ዜዶ ታሪክ ንገረን።
ባስ።
ባስ።
ትልቅ ባስ።
ትልቅ አዎ።
ይሄ ለዛውም ለንደን ባስ የሚባለው ይሄ ተደራራቢዎች።
ይሄ በአንድ ደሞዝ ሁለት የሚነዳበት።
Thank you። ሁለት በልቻለሁ።
እ?
በልቻለሁ ሁለት።
ሁለት ባስ።
ባስ ይሄ ሌባ ምናምን ያለው ነው።
ደረቁን ነው በወጥ ነው የበላ።
አይ የምሬን ነው። ቀልድ
እኮ መቼ ነው የበላኸው?
ይሄ ባሱ ቆይ ቢጫና ቀዩ ነው የትኛው ነው?
ተደራራቢ ለንደን ባስ የሚባል አለ። ከስርና ከላይ ያለው ይሄ ለ event ብቻ የሚወጣ ባስ አለ አይደል? እሱን ባስ በልቼዋለሁ።
በምን በላኸው?
እንዴ?
ማባያው ነው ዋና።
ረጅም ጊዜ ፈጅቶብኛል፣ ግን በልቼዋለሁ።
በምን በላኸው?
ባሱን በአንድ ቀን አለቀልህ?
በለስላሳ በላሁት።
ጆኒ ጠይቅ።
ሰዎቹን አስወጥተህ ነው ከነሰው ነው?
ከነሰው።
ከነሰው።
ሰው ውስጥ እያለ።
ሰውም ጭራሽ እያለ ስንት ቀን በላሃቸው?
አዎ።
ህልም ነው እውን ነው?
15 ቀን ፈጅቶብኛል።
15 ቀን። ጎሽ ቀላል ማወራረጃው ማለት ነው። በምንድን ነበር? አሁን እኔ
አሁን የለስላሳውን ስም መጥቀስ አልፈልግም።
አይደለም አምቦሃ ለምሳሌ እኔ አሁን እንደዚህ ልክ እንዳንተ ከበላው አምቦሃ ሁለት ሶስት እጠጣለሁ።
አቅ በተገኘው ለስላሳ።
ምን ጠጣበት አንተ?
አሜር።
ማለት 15 ቀን ሙሉ የተለያየ ነገር ጠጥቻለሁ። ባሱን እየበላው
እዛ የሚጣበቅ ነው።
አዎ ተደራራቢ
ባሱን እየበላው ያንን ባስ እለዋለሁ እለዋለሁ አያልቅም። ታውቃለህ? ሰው ወደ 15 ቀን ሙሉ የተለያየ መጠጥ ጠጥቻለሁ እንዲያባላኝ።
እኔ እኮ ዜዶ ዝም ብለህ ወደ ኋላ ትሄዳለህ። ለዚህ ነው።
ስቲክኒ ነበረ።
ያ
አይ ሰው ስላለው በሰው ነው የሚያወጣው።
ሁሉም ነገር ያው በሰው ሆኗል።
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
ግን እኔ አንድ ጥያቄ ልጠይቅ። ይሄንን ሁለት ለንደን ባስ በልቻለሁ ስትል ምልህ background ሙዚቃ ነበረ። ለምሳሌ አለሜ እሸቴ በህልሜ ነው በውኔ የሚለው።
ያው
ይቀጥላል።
ኧረ ቀጥላት ቀጥላት።
በህልሜ ነው በውኔ ወይስ በቴሌቪዥን አይቼ ፍርድ የበላሁት?
ባስሽ።
ጥያቄ አለ።
አይደለም፣ እንደዛ አይደለም የበላሁት።
እንደዚህ አይነት background ሙዚቃዎች
አዎ፣ አልነበረም። እንዳጋጣሚ Just ዝም ብዬ እንድበላ ብዙ ጊዜ ምግብ ስበላ classical song ኦች ምናምን አስከፍታለሁ።
ጥያቄ አለ።
እኮ ይሄን ከፍተህ ነው?
አይ፣ ይሄኛው ሙዚቃ ዘፈን ግጥም ያለው ነው። ዝም ብሎ classical ሙዚቃዎች ያባሉኛል እና ወደ 15 ቀን ሙሉ classical ሙዚቃዎች፣ jazz music።
15 ቀን እጅ እጅ አላለብህም?
አባ እጅ እጅስ ብሎ ብቶ ጨርሾ ነው የበላሁት።
እኔ አንድ ነገር አይ አንድ ጥያቄ አለ።
እውነቱ
ዜዶ፣ ተጋብዛችሁ በብዙ ነው የበላችሁት ወይስ ላንተ ብቻ?
ሰነድ ማን ነው?
ማለት ሶስት አራት ሆናችሁ ነው ወይስ ብቻ ነው የበላው?
አሁን ለምሳሌ አንድ ጎማ የበላ ሰው በላ ይባላል። አንድ ጎማ የበላ ሰው አለ።
ሁለት ካልበላው እውነት ነው።
እሱ ጭማሪ መረቅ።
ይሄ ሆነ አሁን የቀመሰ ሁሉ በላ ማለት ስለሚከብደኝ ብቻዬን ነው።
ማርቆስ ቆይ ጠይቀው።
እሺ። አዎ።
አገር ውስጥ ነው ውጭ ሀገር ነው የበላው?
Come on፣ እንደዚህ አይነት egotistic questions ለምን ትጠይቀኛለህ?
ሚስጥር አረገብን።
አወሳሰብ።
በጣም አሪፍ።
እሺ።
Testing በጣም ደስ ይላል። ውጭ ሀገር ነው?
ውጭ ሀገር ነው ሀገር ውስጥ?
ሐዋሳ ነው የበላሁት።
ጭራሽ?
አዎ።
በሉ እንነጋገርበት።
Okay፣ ቆይ ከመነጋገራችን በስንት ቀን ነው የጨረሰው?
እጁን ይታጠብ።
15 ቀን ተው በቃ 15 ቀን ለእኔ ያጠይቀኝ።
ተነጋገሩ። እውነት
ወንድሜ ባስ የሚባል እኮ አለ፣ የሚሰራ አለ።
እንነጋገራ።
ኬክ አለ።
አስረዳኛ።
ኬክ።
ኬክ አለ።
ኬክ አልወድም። ኬክ መብላት ካቆምኩኝ Almost ወደ 20 ዓመት ኬክ
አንዴ። አንድ ጊዜ ምን አልከኝ?
ይኸውልህ ኬኮች አሉ። አሁን ማርቆስ ራስህን ሰርተው እኔ ከጭንቅላት ጀምሮ ልበላህ እችላለሁ።
እኔ ኧረ ተወኝ በመድኃኒዓለም።
አይደለም።
ለምን መሰለህ? በአንተ ይሰራል፣
አዎ፣ ምስል ይሰራል።
አይዞ አይበላም።
በባስ ይሰራል፣ በምናም በመኪና ይሰራል፣ በመጽሐፍ ይሰራል፣ በምናም በተለያየ ነገር አለ። አሁን ቴክኖሎጂ መጥቷል። ራሱን ቁጭ ያደርጉልሃል። የምትፈልግ የወደድከውን ነገር ማለት ነው። ብስክሌት ከወደድክ ብስክሌት ሰርቶ ያመጡልሃል። እንደዛ እንደማለት በልቶ ሊሆን ይችላል።
እና ምን እውነት ወይስ ውሸት?
ይሄ የእውነት ባስማ አይበላም። እውነት።
አረ አይሮፕላን የበላ ሰው አለ ውጭ ሀገር።
ቆይ ጆ፣ አንተ ተው ግድ የለም። አንተ እዛው እየበላህ 15 ቀን ጠብቀህ።
በማህበር ነው የበሉት።
አሁን ጥላሁን በሄደበት መንገድ
ቆይ ድምፅ
አይሰማኝም።
ጮክ ጮክ ብለህ ጮክ።
አዎ፣ ጥላሁን ባለው መንገድ እዛ ሀሳብ ከሄድን በእርግጥም ሊሆን ይችላል ብዬ አስባለሁ።
Already bus ያዘዙትም ባስ ነው። ታዞ ይመጣል፣ ቆራርጦ ይበሉታል። ከየት ጀመርከው? ቆይ ቆይ፣ ከኋላ
ከሹፌር።
ከጭስ ማውጫው?
ከኋላ ነው የጀመርከው? ከፊት አውቶቡሱ?
አይ፣ ከፊት ጎማ ነው የጀመርኩት።
ለምን ባስ አልክ? አውቶቡስ ለምን አላልክም?
አንተ ችል ነበር። አዎ፣ አውቶቡስ ነው የበላሁት።
አውቶቡስ ነው የበላው።
በቃ መቼም ከሁለታችሁ ውጭ አልሆንም። እውነተኛውን ባስ ከበላ
አይደለም፣ እኔ specific ተናግሬያለሁ። ተደራራቢውን ባስ ብያለሁ።
እኮ እሱም ተደራራቢ ይሰራል ኬክ እኮ።
ኬክ አይደለም።
ራሱን ነው ያለው።
ባሱ ያው እኔ በእናንተ ያው ዋናውን ባስ ከበላ ይሄ ልጅ 26 ላሜራ እንደበላ ነው የምቆጥረው።
እንዴ
ይሄ ውሸት ነው። 26 ላሜራ ይወጣዋል።
ሁለተኛ ፍልፍሉ ያለው ነገር አለ እኮ፣ ከነ ሰዎቹ ነው ወይ የበላው?
አዎ ለካ አሻንጉሊት እንደዚህ ቁጭ ይላል።
አይደለም።
እውነት።
ያው እኔ
እውነት።
ጆኒስ?
እሺ።
እውነት።
ጆኒ።
እንግዲህ በድምፅ ብልጫ ነው
አዎ እውነት ነው።
አዎ ያው እኛ ሁለታችን ከተስማማን አንተ አሁን ብትልም ባትልም
የራስን ሀሳብ ግን ንገረን።
ልቀይር ነው።
ብልልም ባልልም መቼም ስለዚህ
ግን ምንድን ነው?
ጆኒ ምን ተሰማ?
እኔ ውሸትነት ነው ያጋደለብኝ። ግን ያው
ውሸት ብላል።
ያው በኋላ ይጠቀሳል እንጂ በጣም big profession አለ። ያው በደምሴ ስለሚጠቀስ እሱን አላነሳም። በዛኛው መንገድ ስታስብ አይሆንም።
ይሆናል። እኔ እንደውም ያው ከአርቲስትነት አንጻር ያለው ነገር አሳመነኝ።
አሳመንኩት።
ምን አለ? ቆይ ቆይ።
እስቲ
አይ ከአሁን ያልከው ከፈጠራ አንጻር ብዙ ነገሮች ይሰራሉ በኬክ እና እኔም ደግሞ ከሙያ አንጻር አለ እንደዚህ አይነት ስለዚህ አዎ እውነት ነው።
እውነት አልክ። ዜዶ ባስ በልቻለሁ ያለውን ጥሌ፣ ጆኒና ማርቆስ እውነት ነው ብለዋል። አሁን ዜዶ ያወራው ታሪክ እውነት ነው ውሸት ነው?
ወይ
ወይኔ ጉዴ እ?
ሐዋሳን አይተናታለሁ። ሐዋሳን አሳዩ።
አንበሳ የምትለዋን ትዘፍንልኛለህ
የትኛው?
ቀነኒሳ።
ከመልሱ በኋላ።
አገስ።
እሺ።
ዝፈኑ አንበሳ።
አንበሳ ጎፈሬ ያማረ ዘብዬ ስራው ተከበረ።
አንበሳ ጎፈሬ ያማረ ሰራተኛ ባሉን አከበረ።
6 ቁጥር አንበሳ።
አንበሳ።
ከእንትን እስከ እንትን።
አንበሳ 41 ቁጥር አንበሳ
አንበሳ
ከፒያሳ 41 ኢየሱስ
ለፈሳ ጎመራ ያማረ
ሰራተኛው ባሉን አከበረ።
ቀነኒሳ።
ንገረን እስኪ።
እስቲ ንገረን።
ግን እኔ ልል የነበረው እንትን ልጠይቀው የነበረው አንዳንድ የውጭ ሀገር የቱሪስት ቦታዎች ላይ ፎቶ ወይ ቪዲዮ ስትነሳ የአሁን ባቡሩ እንደዚህ ሲያልፍ አፍን ትከፍታለህ።
የሚገርም ነው።
ከዚህ ሲቀረጽ ባቡሩ ወደ አፍ ውስጥ የሚገባ የሚመስል እንደዚህ አይነት ብዙ ውጭ ሀገሮች አሉ።
እሱ እርግማን ነው።
አይ ብዙዎቻችሁ ጎበዞች ናችሁ፣ logical ናችሁ።
Thank you.
ጥላሁን ግን እንደ ወገብ ቅማል ይዞ አለቅ ያለኝ ኬክ ነው ብሎ የገባበት አካባቢ። አዎ actually ኬክ ሳይሆን በርገር ነው የነበረው።
እንዴት?
ለንደን ባስ የሚባል በርገር አለ።
በርገር።
ለንደን ባስ ማለት ተደራርቦ beef ኦቹ ተደራርቦ ተደራርበው ትልቅ ረጅም ይሆናል ማለት ነው። አንድ ሰው በልቶ አይጨርሰውም። በጣም ትልቅ ነው እና እንደዛች trick ላረጋችሁ ነበረ። ሆቴል ቤት ያደገ ልጅ።
ከባድ ነው።
እኔ አሁን በርገር ብትለኝ እኔ አላውቅም። Burgundy ነው የማውቀው።
ያው በርገር በባርጎ የሚበላም ሰው
በርገር አልበላሁም። እኔ አልበላሁም።
ለማንኛውም አንድ እኩል ሆነዋል። አንድ እኩል ሆነዋል። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። የዛሬ እንግዲህ የፍልፍሉ የዮናስ የዜዶን እንግዳ ወደዚህ እንጋብዛለን። መስፍንን ወደ መድረክ፣ መስፍንን ወደ መድረክ። አሁን ምንም አይነት ወሬ አሁን አታውራም። ፍልፍሉ መስፍን ላንተ ምንድን ነው?
ውስጥ አዋቂ።
ዮናስ መስፍን ላንተ ምንድን ነው? አታውቀውም? እሺ። ዜዶ መስፍን ላንተ ምንድን ነው?
ጓደኛዬ ነው።
መስፍኔን ፍልፍሉ ውስጥ አዋቂ ብሎታል። ዮናስ አላውቀውም ብሏል። ዜዶ ጓደኛዬ ነው ብሏል። ጠይቋቸው።
Adviser ህ ነው። በረከት ላይ ነኝ፣ አንተ ላይ ነው ያለው።
ውረድ። እኔ ላይ ምን ታደርጋለህ?
Adviser ህ ነው፣ አማካሪህ ነው፣
አይ አይደለም፣ ውስጥ አዋቂ።
የቤተሰብ አባል ነው።
አይ አዎ፣ ቤተሰብ አለው። የቤተሰብ ምን?
በአንተ ነው በባለቤቱ? እውቅናው?
እውቅናው አይ እኔ አይደለም።
ስንት ጊዜ አወቅከው ስትተዋወቀው?
ብዙ ጊዜ ነው የማውቀው። የውስጥን የሚያውቅ ነው። የውስጡን የሚያውቅ ሰው ነው።
Thank you. ዜዶ ጓደኛ ከሐዋሳ አብሮ ነው የመጣው?
አይ እዚህ ነው ጓደኝነታችን።
እዚህ ነው። ስንት ዓመት ሆናቸው?
ከ4 ዓመት በላይ ጓደኞች ነን።
4 ዓመት።
አዎ፣ ከዛ በላይ።
መስፍንም በደንብ ታውቀዋለህ።
አዎ፣ መስፍን።
የአባቱ ስም ማን ነው?
መስፍን ጉቱ።
ማርቆስ ጠይቅ።
በረከት ውስጥ አዋቂ ነው ስትል ምን ጋዜጠኛ ነው ወይንስ ደግሞ የሳይኮሎጂ ምናምን?
እ? አይደለም፣ ባለሙያ ነው። በቃ የውስጥን የሚያውቅ አለ አይደል? እ?
ውስጥ አዋቂ።
አዎ።
ስንት ጊዜ አወቀ?
እ?
አውቆ ነው አንተ?
እኔ አውቄው።
አንተ ነው ያወቅኸው?
አዎ፣ ውስጥ አዋቂ መሆኑን አወቅኩት።
አወቅህ አንተ?
አዎ።
ማነው ስሙ?
ውስጥ አዋቂ።
አይ የዋናው ስሙ ስራውን ሳይሆን ዋናው ስሙ።
እ? እንዴ መስፍኔን?
መስፍን ማ?
እ?
መስፍን ማ?
መስፍን ውስጥ አዋቂ
ብለህ ነው save ያደረከው ስልክ?
አዎ።
እሺ ጆኒ ጠይቀህ።
ነግሬያለሁ። ስልክ save ባለቤቴ ስልክ ላይ አንድ የወንድ ስም የለም።
ኧረ።
አዎ፣ የኔን ራሱ አበባ ብላ ነው የጻፈችው።
እሺ ጆ ጠይቃ።
እሺ የእኔ ጥያቄ ለወንድማችን ነው፣ ለዜዶ ነው።
ለዜዶ።
መስፍን እድሜው ስንት ነው?
እንዴ አሁንማ ቆሰቆሰው ወደ 35 አካባቢ ሆነ።
ኧረ።
ተነጋገሩ።
እንነጋገር።
ተነጋገሩ፣ እየሰማናችሁ።
ጥልዬ።
ምንድነው profession ኑ?
መስፍኔ graphics designer ነው።
ኧረ እባክህ።
ይመስላል ግራፊክስ። እሺ እንመካከል። የዮናስ እንግዳ ነው።
አላውቀውም አለ። እንዴ አላውቀውም።
የማያውቀውን ሰው
እንዴት ገመትክ?
ምን ይጠይቃል?
ለምን መሰለህ የገመትኩት? ሲመጣ ጀምሮ ዮናስ ዝም ብሎ ሲስቅ ነበር። ተፈጥሮ ይሁን አላውቅም።
ደሞዝ ስለሆነ ነው ዛሬ።
ዮናስ መስፍን 3 ጊዜ እዚህ ቦታ ተጠርቷል። Late ሆኖ ነው አደለ?
በደንብ ሳያቸው እንግዳ ስለተባለ የዮናስ ይመስለኛል።
እሺ ጆኒስ?
ወይ ደግሞ ሶስቱም አያውቁትም። ከሁለቱም ረዱ።
ጆኒስ?
ለመገመት ራሱ እኮ አይመችም።
ጆ።
መስፍን ማን ነው? ማን ነበር ያልከኝ?
መስፍን ነው ያልኩት።
መስፍን የአባት ስም አልጠቀስክም።
አዎ አልጠቀስኩም።
ይህን ሰው ግን አናውቀውም።
ጓደኛ ይመስላል።
ኧረ እኔ አይቼዋለሁ በደንብ። እንጃ እኛ ቤት መጥተህ ነበር።
እኛ ቤት
አይ ኧረ እሱ መናገር አሁን አይችልም።
አይ እኔ ግምት ያው ጓደኝነት
የማን ጓደኛ? የዜዶ?
አይሰማም።
ጓደኛ ነው።
ዜዶ። እሺ ማርቆስስ?
ዜዶ። ጆንዬ ምን ሆነ ነው?
ነው
ውሸቱን አያውቀውም እንጂ ወይ ሶስቱም አያውቁትም ወይ ደግሞ የዮናስ ነው።
ይሄ ልጅ ስጋ ይዞት ይሆን? ትንሽ ልጅ ነው።
ትንሽ ልጅ ነው።
ነው?
ትንሽ ልጅ ነው። ልጅነት እሱ ግድ የለም እድሜው ትንሽ ነው። የእሱም ጓደኛ መሆን ይችላል፣ የበረከትም መሆን ይችላል። ለምን ዮናስን መግባት አንችልም?
የእድሜ ጉዳይ
አላውቀውም። ግን እኔ የዮናስ ነው ባይ ነኝ።
እግዚአብሔር
ዮናስ።
እኔ ዝም ብዬ ግምት፣ ያው ግምት አይደል ጨዋታው ግምት፣ ካልበለዚያ ደግሞ ሶስቱም አያውቁትም እንደረ
ማርቆስ አንተ ንገረን።
አንተ እውነትህን ነው። እኔ ትንሽ ሲስቅ ዮናስን መሰለኝ።
እሺ ሶስቱም አያውቁትም እንግባ።
አይ ዮናስን ይመስላል ሲስቅ።
መልኩ ራሱ የቤተሰብ ነገር አለበት።
እንዴ መልክ ደግሞ አንተ አታውቅም እንደ ቀይና ቡኒ
አይደለም፣ ገጽታ ነው እኮ ገጽታ። መልክ እኮ color አይደለም፣ ገጽታ ነው።
ገጽታ ማለት
ገጽታ ማለት የፊት አቀማመጡ ትንሽ ዘመዱ ይመስላል፣ ቤተሰቡ ይመስላል።
ዘመዱ
የፊት አቀማመጥ የመሰረት ድንጋይ ያደረጋችሁት እንደ የሰው ፊትን የፊት አቀማመጥ
ገጽታ ነው ያለው።
ማርቆስ አንተ ነህ የምትጠበቀው።
በረከት።
በቃ እኔ በጥሌ ዛሬ እስቲ ጥሌን ልመነው።
እሺ መስፍን ከሶስቱ መካከል ትክክለኛ ግንኙነት ያለው ማን ነው ላልነው ጥሌ፣ ጆኒና ማርቆስ
ማርክ።
ይሁን።
ጥላውን ባስረዳው መሰረት ትክክለኛ ግንኙነት ያለው ከዮናስ ጋር ነው ብለዋል።
ጉድፈላ።
መስፍን በመጀመሪያ ሙሉ ስምህን ለተመልካቾች ንገርልን።
ስሜ መስፍን በሰዓቱ እባላለሁ።
በቃ ልክ አይደል?
ያለ ሰዓት መጣ።
ያለ ሰዓት መጥቶ
ከሶስቱ መካከል ትክክለኛ ግንኙነት ያለ ወይ የምታውቀው ማንን ነው?
ተው ተው በቃ
ፍልፍሉ።
ወይኔ።
ፍልፍሉ ንገረን ስለ መስፍን።
መስፍኔን ውስጥ አዋቂ ነው አልኳችሁ።
አዎ ውስጥ አዋቂ ምን
አዎ የቤት ውስጥ እቃዎች ይሰራል። ፈርኒቸሮች፣ ውስጥ አዋቂ የቤት ውስጥ እቃዎች፣ ሶፋዎች እ?
አይ እንግሊዘኛ
እና እኛ ቤት ወንበር እንደሌለ በምን ያውቃል?
ስለዚህ ጓዳ ውስጥ ነው።
ማርቆስ ይሰራል እንዴ?
ውስጥ አዋቂ ለቤት የሚያስፈልገውን ነገር ያውቃል። የሚያምር ነገር ይሰራል። ሌላውን ደግሞ ራሱ ያንስ።
መስፍን ጠቅላላ ዘመናዊ የእንጨትና የቤት ማስዋብ ስራዎችን ነው።
ወይኔ።
ስለ አጠቃላይ ስራው እንግዲህ ለተመልካቾች ግለጽልን መስፍኔ።
ስሜ ያው በድጋሚ መስፍን በሰዓቱ እባላለሁ። የመስፍን ጠቅላላ ዘመናዊ የእንጨት ስራና interior design ባለቤት ነኝ። የምንሰራቸው ስራዎች በብዛት ለአፓርትመንት፣ ለሆቴል፣ ለተለያዩ የእንጨት ስራዎች ነው የምናቀርበው። በሮች፣ ታምቡራታ የውስጥ በሮች ማለት ነው፣ kitchen cabinet፣ ቁምሳጥን ጥራት ባላቸው ዘመኑን በአማከለ ዘመናዊ በተባሉ ማሽኖች ሰርተን ገጥመን እናስረክባለን። ያው ስራችንን ያው መታችሁ ጎብኙት። ቤተል አካባቢ ከቢጫ ፎቅ ዝቅ ብሎ አስፋልት ዳር ላይ ነው የምንገኘው ወርክሾፓችን። መታችሁ ጎብኙን። ጥሩ ስራ ሰርተን ከቤተል
ቤተል።
አዎ እኔ እኮ ግራ ኪስ ውስጥ አንድ ባለ 12 ቁጥር ሚስማር አይቻልም።
ስልክ ቁጥሩን
ምን
በር እንሰራለን ብለህ ታምራት
ታምቡራታ በተለምዶ ታምቡራታ
የታሸገ በር ታምቡራታ ይባላል።
አድራሻቸው ቤተል ቢጫ ፎቅ
ታምራት ያልክ መስሎኝ።
ታምቡራታ።
ቢጫ ፎቅ 2 ሜትር።
እሺ።
አድራሻቸው ቤተል ቢጫ ፎቅ 200 ሜትር ዝቅ ብሎ ዋናው መንገድ ዳር ይገኛል። መስፍን ጠቅላላ ዘመናዊ የእንጨትና የቤት ማስዋብ ስራዎች ስለመጣ እጅግ አድርገን እናመሰግናለን። በጭብጨባ እንሸኘዋለን። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
እስካሁን ባለው ነጥብ የፍልፍሉ የዮናስና የዜዶ ቡድን 2-1 2-1 እየመሩ
ምንም ችግር የለም። ችግር የለም። ችግር የለም።
በቀጥታ ወደ ዋሽ
ምንም ችግር የለም።
ለምን ለምን ዝም ብለን ወደ ዋሻውን ጆንን ይዘን No, no.
ወደ ዋሻው እሺ
አንቺ
ለሽ ከቤቶ እስቲ የመሐሙድን በዚህ ድምፅ ስመው።
እችን ግን በጣም ነው የምወደው፣ አክባሪው ነኝ።
ይመርጣል።
እችን ዘፈን ሁሌ ደስ ብሎኝ የምሰማው የት እንደሆነ ታውቃለህ? ስጋ ቤት።
እንዴት?
ከረሜላ አስወጣች።
ከረሜላ። እሺ የመሐሙድን እስቲ።
ደስ ያለን ኧረ የፈለገው
ደስ የሚለውን እስኪ ጥሩ ነው። የማሙድ አሪፍ ነው።
ቁንጅና ምንድን ነው ሰዎች አስረዶኝ፣ አይኔ እሷን በማየት ተብረከረኩኝ። ያንቺን ውበት ማውራት እንዲያው ለከንቱ ነው፣ ፈራጅ አስቀምጦ ፍጥረት ማስመስከር ነው። ውበትና ቁንጅናሽ ይማርካል ለሚያዩሽ።
ስንቱን አስታወስኩ።
እናመሰግናለን። ለማንኛውም ወደ ዋሻው እንዴት እናልፋለን። ጆኒ ታሪክ ንገረን። እዛ ላይ ጻፈችው።
እዛው ላይ ንገራቸው። በዚህ ድምፅ ደግሞ ጉርጉር
Golden voice።
አንብባት እሷ ያቺ።
ችግር የለውም፣ ችግር የለውም።
ከአፍሪካ በጣም ትልቅ ከሆነ የህፃናት ማሳደጊያ፣ እጅግ በጣም ግዙፍ ከሆነ የህፃናት ማሳደጊያ ጠፍቼ ከቀበሮና ከጅብ ጋር አባሮሽ ድብብቆሽ ተጫውቻለሁ።
ከህፃናት አምባ ጠፍቼ ከቀበሮና ከጅብ ጋር ድብብቆች ተጫውቻለሁ።
ከአፍሪካ በጣም
ከአፍሪካ
ከአፍሪካ።
ከአፍሪካ ነው ያለው።
ከአውሬዎች ጋራ ጫወት ነበር። Friend ኦች የነበሩ
ውሸቱ ምንድን ነው?
ጆኒ ንገረኝ።
የት ነው ቦታው?
ወደ ደቡብ አፍሪካ ወይ ደቡብ ነው በቃ።
ደቡብ okay። በምን ያለ በስንት ዓመት?
እዛ ህጻናት ማሳደጊያ ነው።
አዎ።
በአፍሪካ ግዙፉ ነው።
Okay።
ኧረ እ?
ግዙፍ ነው።
ከስንት ዓመት በፊት ነው?
ከአመታት በፊት በልጅነቴ።
አንተ ግን አንድ ጥያቄ ልጠይቅ። ህጻናት ማሳደግ አደግኩ እያለ በዚህ እድሜ ከስንት ዓመት በፊት ነው ልጅ ሆኖ ማለት ነው። ሌላ እኮ ነው።
እድሜ
እሺ።
ኧረ ጥሌ።
እና አውሬዎቹ አይተናኮሉህም ነበር?
እንደውም በጣም ይንከባከቡኝ ነበር።
ምን ምን ነበሩ አውሬዎቹ?
ኧረ ከጅብም ከቀበሮም በላይ ሌሎችም ነበሩ።
ምን ሌሎቹ?
ለምሳሌ
ሌሎቹ ምን? እነሱን ተዋቸውና ሌሎቹ።
አንበሳ አለ፣ አነር አለ፣
ዘንዶ አለ።
ማን ማን እ?
ዘንዶ አለ።
እና ሁሉም ምንም አይተናኮሉህም?
እንዴ ልጆች እንደውም ልጅ ነህ ብለውኝ በጣም ተንከባክቦኛል። አንተንማ አነካህም።
አንበሶ አንተንም አለ።
ማን አንተን ማን ለካመለ?
ዘንዶ።
ዘንዶ።
ጠይቁት።
እኔ ቆይ።
ይጠይቅ ይጠይቅ የእነሱ።
ልጅ አንተና
እሺ።
ዜዶ ጠይቀው።
እሺ፣ South Africa ነው ያልከኝ?
ወደ ደቡብ አቅጣጫ።
ደቡብ አቅጣጫው ነው። Okay፣ ሰው ወደ ደቡብ ከተባለ ዝዋይ ጀምሮም ደቡብ ነው፣ ወደዛ ነው።
ኬንያ ነው?
እውነት ይመስለኛል።
ለምን አስረዳቸው።
እሺ፣ ምክንያቱም ወደዛ ወደ ደቡብ ወደ ዝዋይ መስመር ድሮ እንትን ነበረ፣ የህፃናት አምባ ማሳደጊያ ነበረ። የቀድሞ ፕሬዚዳንት መንግስቱ ኃይለማርያም ያቋቋሙት። ምናልባት እዛ እየኖረ ከግቢ ወጥቶ አውሬዎች ምናምን አግኝቶ ይሆናል ብዬ አስባለሁ።
እና ዮኒስ አይደል?
እኔ እውነት ይመስላል።
እንዲህ
ባትጠራጠር ዮኒ፣ አዎ።
እንመን።
አዎ፣ እመን።
እንመን ልጄ
እመኑኛ።
ከአውሬዎቹ ግን አስቸጋሪው የትኛው ነበረ ከእናንተ ጋር ለመግባት?
አብራችሁ ሆናችሁ።
አዎ፣ ነገሩ ምልህ እኔ አቅጣጫው አንዳንድ ጊዜ አውሬዎቹ ወደ ሰሜንም ወደ ደቡብም ወደ ምዕራብም ነበር ያጫውቱኝ ያባርሩኝ ነበር።
አንተ አብረህ ብዙ መንገድ ያባረረ እንስሳ ምንድን ነው?
አዎ።
ማን ነው በጣም ያባረረ እንስሳ?
ፍልፍሉ ንገረኝ፣ እውነት ውሸት?
እውነት።
እውነት ነው።
በቃ እኔ እነሱ ካሉ ምን
እሺ፣ ጆኒ ከአፍሪካ ትልቁ በሆነው የህፃናት ማሳደጊያ ውስጥ ጠፍቼ በልጅነቴ ከጅብ፣ ከቀበሮ፣ ከአነር፣ ከአንበሳ
ከዘንዶ
ዘንዶ ልጅ ነህ ብሎ
ከእነሱ ጋር ድብቆች ተጫውቻለሁ ያለውን ፍልፍሉ ዮናስና ዜዶ ባስረዳው መሰረት እውነት ነው ብለዋል። አሁን ጆኒ ያወራው ነገር እውነት ነው ውሸት ነው?
አይ አይ
ዜዶ።
ንገረን ጆኒ።
ታሪኩን?
አዎ፣ ታሪኩን እስኪ።
እንስሶቹን አስገባና።
አዎ፣ ታሪኩ እውነት ነው። እንግዲህ በልጅነቴ እኔ እዛ እንዳልከው መቼም ሳላደንቅ አላልፍም። ያኔ በልጅነቴ እኔ አባቴ ወታደር ነው። በልጅነቴ ነው ያለው። በዛ ምክንያት እንግዲህ በደርግ ጊዜ ትልቅ ከአፍሪካ በጣም ትልቅ የሚባል የህፃናት ማሳደጊያ ደርግ አቋቁሞ አባቶቻችን በጦር ሜዳ የተሰዉብን ልጆች እየሰበሰበ ከቤተሰቡ አንዳንዱ እየወሰደ እዛ አሳድጎ ነበር እና ከቤተሰብ ከተመረጥኩት አንዱ ነበርኩ እና high school ገና እንደገባው ያው 14 ዓመት ምናምን ይመስለኛል ሞገደኛ ነበርኩ እኔ እና አይ ጠፍቼ እስኪ ለምን አልሄድም ወደ ቤተሰቦቼ ብዬ ወሰንኩ። አንድ ጊዜ ላይ እዛ ከአንድ የሰራተኛ ልጅ አለ። የሰራተኛ ልጅ ማለት እኛን የሚያሳድጉን ሞግዚቶች ልጅ፣ እሱ ጋር ተመካከርንና አንድ ሌሊት ጠፋን። በቃ ወንዝ አቋርጠን ዙሪያውን ወንዝ ጁዶ የሚባል ወንዝ አለ። ያንን አቋርጠን እሱ እየመራኝ ተወሰነ ኪሎ ሜትር በእግር ሄደን ተወሰነ መንገድ ደግሞ በፈረስ በጋሪ ምናምን ፈረስ ሄድን። ቡልቡላ የሚባል ከተማ አለ። ከዛ በኋላ ደግሞ በመኪና አድርጌ ጠፍቼ አዲስ አበባ ገብቼ ነበር እና እውነት ነው።
ምንም ጥያቄ አለ? እዛ ቦታ በጣም የሚገርም ቦታ ነው። በጣም ልጅ ሆኜ እኔ ለመስራት መጥቼ ዘውዱ የፍቅር አዲስ keyboardist ን እነ ሳሚ bassist ብዙ ልጆች አዎ፣ እዛ ነው ያደጉት።
ሳሚም እዛ ነው ያደገው። ሳሚ keyboard።
አግኝቻቸው ነበር። ያን ጊዜ እኔ በጣም ትንሽ ልጅ ነበርኩኝና ለሙዚቃ ስራ ነው የመጣው። ነበርክ?
አዎ።
አግኝተኸኛል?
No፣ እኔ እንጃ። እሱም በእርግጥ በእርግጥ አዎ ይመስለኛል።
እኔ አይተኛል እዛ ስንሰራ?
ናችሁ።
ይመስለኛል። አይ ምን መሰለህ
አጨብጭቡልኝ እንደ ለኔ
እኔ
ከልጅነቴ ነው። በጣም በእውነት ነው የምላችሁ። በጣም ትንሽ ልጅ ሆኜ ደቡብ እዝ
ደቡብ እዝ አስተዋቂ ሆነህ መጥተህ እሱ ብቻ ሳይሆን አረጋኝ ወራሽ ይመጡ ነበር።
አዎ። አረጋኝ
እዛን ጊዜ ደቡብ እዝ፣ ማዕከላዊ እዝ፣ ነጋሽ ጥላሁን ምናምን ልጅ ሆነ በጣም ይመጡልን ነበር። በመንግስት በቀጥተኛ ትእዛዝ እየመጡን እኛን እንትን ይሉ ነበር።
እችን ማለት ከፈቀድክልኝ በመላው ኢትዮጵያ ውስጥ የምትገኙ በውጭ ሀገር በኪዩባ፣ በራሻ፣ በምናምን በትምህርት ጉዳይ ያላችሁ የአምባ ልጆች በሙሉ ከመቀመጫችን ብድግ ብለን እንወዳችኋለን፣ እናከብራችኋለን።
የአምባ ልጆች። በጣም እውነት። በጣም አይ ደምስ፣ እውነት እዚህ ላይ መናገር የምፈልገው ነገር አለ። ምናልባት የአምባ ልጆችን ባናቃቸው በአምባ ያደጉ ተማሪዎችና በአምባ ያደጉ በአምባ የሰለጠኑ ጠቅላላ የሀገር ፍቅራቸው፣ የስራ ፍቅራቸው፣ የመዋደድ ስሜታቸው ዛሬ እንኳን ወልደው ከብደው በተለያየ ሀገር ተበትነው በአምባ ያደጉት ልጆች የኢትዮጵያን ስርዓት የሚባለውን የኢትዮጵያ ስርዓት ይዘው ያደጉ ቢኖሩ የአምባ ልጆች ናቸው። ጆኒም የዛ ልጅ በመሆኑ ግን እኔ በጣም ደስ ብሎኛል።
ክቡራትና ክቡራን ተመልካቾቻችን በፕሮግራማችን እየተዝናናችሁ እንደሆነ እናምናለን። የአባይ ስጦታዎች ባለፈው ሳምንት በተለያዩ ፕሮግራሞቻችን ላይ ጥያቄዎችን በመጠየቅ አዝናኝ የሆኑ ጥያቄዎችን በመጠየቅ እናንተ በመመለስ 9355 ላይ የተለያዩ እድለኞችን ሸልመናል። በዚህ አጋጣሚ ጥያቄውን በመመለስ እድለኛ በመሆን ለተሸለማችሁ እንኳን ደስ ያላችሁ ለማለት እንፈልጋለን። ዛሬም እንግዲህ በተለያዩ ፕሮግራሞቻችን ላይ ይህም የሚያሸልመው አዝናኝ የጥያቄ ፕሮግራም ይቀጥላል። በዛሬው ዕለት በመሰንቆ፣ በጉራማይሌ፣ በማንይቀነስ ፕሮግራሞቻችን ላይ የተለያዩ ጥያቄዎችን እንጠይቃለን። እሱን በመመለስ እድለኛ ይሁኑ እንላለን። ከእርሶ የሚጠበቀው በቅድሚያ አባይ ቲቪ ኢንተርቴንመንት የሚለውን የዩቲዩብ channel subscribe በማድረግ እነዚህን ፕሮግራሞች ሙሉ በመከታተል የየፕሮግራሞቹን የመሰንቆ በራሱ በመሰንቆ ኮድ፣ የጉራማይሌን በጉራማይሌ ኮድ፣ እንዲሁም ደግሞ የማንይቀነስን በማንይቀነስ ኮድ መልሶቻቸውን በ9355 ላይ በአጭር የጽሁፍ መልእክት SMS በመጠቀም መመለስ ትችላላችሁ ማለት ነው። መልካም እድል፣ መልካም እድል፣ መልካም እድል። ለማንኛውም እስካሁን ባለው ነጥብ 3-1 ናቸው። 3
ችግር የለም።
ዮኒ ታሪክ ንገረኝ። እዛ ላይ ያለችውን አንብባት።
ውሸት የነገሩህን።
እኔ እንግዲህ ያው
እችኑ ነገር
በዓይኔ ነው ያየሁት።
እንችን አንብባት፣ ሌላው ሲጠይቁ
የእሷን ማንበብ እኮ የራስ ነው።
የራሴ ነው።
እሺ።
አሃ።
በዓይኔ ነው።
እኮ ታዲያ
እሺ።
አራት ፍየሎች የወለደ ዘንዶ አውቃለሁ።
እንደገና።
አራት ፍየሎችን የወለደ ዘንዶ አውቃለሁ።
ፍየሎች።
አራት ፍየሎች።
ጠይቁት።
ባለቤቱ ማነች? ባለቤቱ
ያስረገዘች።
ወንድ ነው ሴት?
ያረገዘችለት።
ወንድ ነው ሴት? ዘንዶ።
Okay፣ ባለቤቷ ማን ነው? ይቅርታ፣ ባሏ ማን ነው?
ዘንዶ።
ጋሽ ዘንዶ ነው።
ሚስትየው ዘንዲት።
ዘንዲት። ባለቤትየው ዘንዶ፣ ልጃቸው ዘንዳ።
ልጃቸው ደግሞ ዘንዳ።
Okay፣ አራት ፍየል ወለደች።
በእድሜያቻ ናቸው አራቱ።
መንታ ነው ማለት ነው።
እኔ አይቻልም።
እኮ መንታ ነው የወለደችው ነው ወይስ በየአመቱ?
ወዲያው ነው።
አራት።
በአንድ ጊዜ አራቱንም ዱብ።
አራቱን።
ስንት ጊዜ ሆነዋል?
አሁን ለአቅመ ፍየል ደርሰዋል አለ።
የሞተ ፍየል ነው የወለደችው።
እንዴ?
አይደለም።
ይወል
ዘንዶ እኮ ነው ፍየል ወለደ የሚልህ።
እኮ ፍየሎቹ ህይወት አላቸው ሞተዋል።
ጥያቄ እዚህ ጋር እኔ ጥያቄን ጨርሻለሁ። ተከራከሩ ከፈለጋ።
በቃ ተዋ፣ ዝም በላ፣ እኛ እንጠይቅበት። የውንዬ አዲስ አበባ ውስጥ ነው?
አዎ፣ እንጦጦ ጫካ ላይ።
ጭራሽ እዚሁ ፈረንሳይ።
ፈረንሳይ።
አምቡላንስ እስኪደርስ ነው።
ፈረንሳይ ለጋሲዮን።
ዘንዶ አራት ፍየል በስንት ዓመተ ምህረት ነው?
ቅርብ ነው።
እናንተ ሰፈር እኮ ካልኛ ሰፈር ይመጣል። እኔ እኮ የእግዚአብሔር አብ ልጅ ነኝ።
ጊዜው ቅርብ ነው።
ቅርብ ጊዜ ነው።
አዎ፣ ጠላት ከወጣ በኋላ ንጉሱ እንደመጡ።
ቅርብ ነው እንዴ?
ንጉሱ ልክ ነው። ቅርብ ነው።
አይ አይደለም ጥሌ፣ ንጉሱ እንደመጡ ምናምን ማለት ቅርብ ጊዜ አለ።
ቅርብ ነው። አዎ፣ ያው ቅርብ ነው። ለሱ ቅርብ ነው ማለት ያው ከታሪክ አንጻር ቅርብ ነው።
ስለዚህ እኔ የለሁበትማ። አንድ ፍሬ ልጅ ነኝ።
ነበርክ እኮ።
እኔ አንድ ፍሬ ልጅ ነኝ።
ንጉሱ ሲመጡ እኮ አንተ
አልነበርኩም እንዴ? አልነበርኩም።
It's okay. እንከራከር።
ለምን እንከራከር? እንጠይቅ። ጆ ጠይቀው።
ጠይቅ፣ ጆ።
ዘንዶ እኮ ነው አራት ፍየል።
እሱን ከምትጠይቁት ዘንዶዋን ሄዳችሁ አትጠይቁ። የወለደች።
ስማ፣ አንዱ ሲያወራ እኮ እንደዚህ እንትን ብሏል እኮ አይደል?
ምን?
አንዷ ልጅ በጣም ድሮ ብላ የምታወራው ቅድምን ነው አለ።
ድሮ ብላ የ2013 እስቲ ጠይቀው ጆ።
የተደረገው ምናምን ነገር አዎ።
እኔ ምን ልጠይቀው እንግዲህ?
ዘንዶ። ያንተ ዘንዶ ፍየል
እ? እሱ እንዳይሆን ብቻ የት በኩል ሊገናኙ ይችላሉ።
ግን አይ ቆይ እስቲ
እውነት ውሸት?
እኔ ብንነጋገር በቃ እውነት።
አዎ፣ እንደዛ ነው የሚሻለው።
እንዴት?
አዎ፣ እውነት።
እውነት።
እንዴት?
እኔ ይሄን እውነት እውነት ካልሆነ የፈለግከውን ነገር
እኔ ውሸት ነኝ።
እውነት።
አንተ
አዎ፣ እኔ እውነት ነው የምለው።
ማብራሪያ መስጠት አልፈልግም። ለምን? ማብራሪያው እሱ ጋር ስላለ ማብራሪያ ከሰጠው የእሱን መልስ መልሰዋል።
በአጭሩ።
ድምፅ ይደረባል።
ኧረ ሰማ፣ እሱ ባለሙያ በጣም ትልቅ ባለሙያ ስለሆነ በህይወቱ ዋሽቶ አያውቅም።
አይ እሱ ዋሽቶ ስለሚያውቅና ስለማያውቅ ሳይሆን ውሸት ማንም ሰው ይዋሻል። ሰው ፍጹም አይደለም።
ማርቆስ ጆኒና ጥላሁን ቆይ ጥሌ
እውነት ግን ከኔ ጋር ና። እኔ እኮ እሱን
አዎ፣ እኔ ግን
ጆኒና ጥላሁን አንድ ሲሆኑበት ጊዜ ማርቆስ ወይ ህጻናት አባ
አይ ለምን ህጻናት አምባ በጣም ጀግና ጀግና ልጆች የወጡበት እኮ ነው።
አይ እኔ ግን ዘንዶ ፍየል
ዶክተሮች አሉ፣ ፕሮፌሰሮች
አይ በልጅነት
አይ በልጅነት ስለተገናኛችሁ።
በልጅነት።
ከኔ ጋር ሁና።
አዎ፣ እኔም እውነት ልበል።
እውነት።
ማርቆስ
በቃ ተው።
በቃ እኔ ከእናንተ ጋር ካልሆንኩ እኔ ከፍልፍሉ ጋር ልሁን።
ሁን እውነት።
ና ግባ።
እሺ።
የቤት አጋዥ አገኘ።
ይኸውልህ አንተ ነህ አሁን ጥፋተኛ። ኢትዮጵያዊ ነህ፣ እንግዳ ተቀባዮች ነን። ብድግ በልና አስቀምጠው።
የት?
እሱ ወንበር ላይ።
ይኸው እያስቀመጥኩት።
ይሄ የወንበር ጉዳይ በቃ መነሳት።
ለማንኛውም ዮናስ ዘንዶ አራት ፍየል ሲወልድ አይቻለሁ ያለውን ጥላሁን ባስረዳው መሰረት ጥላሁን፣ ጆኒና ማርቆስ በአብላጫ ድምፅ እውነት ነው ብለዋል።
ማርኬ ብድግ ብልና ወገብን ይዘህ።
ዮኒ በዚህ እድሜ
አሁን ዮኒ ያወራው ነገር እውነት ነው ውሸት ነው?
አረ ዮናስ እንደው በእናትህ አረ በጣም ነው የምወድህ። ውሸት
እውነት እውነት ዘንዶ ራሱ ይታየኛል።
እ
ይኸውልህ
አጥሚት ያዙላት።
ፍየሏ ዘንዶ፣ ዘንዶ ፍየል።
እውነት ነው።
ወንድማችን ትልቅ ሰው ነው። አይዋሽም።
ጥገኛ መሆን ለካ እንዲህ ከባድ ወይ ጥገኛ መሆን ከባድ ነው።
ነገር ሰላም
ዋናው ነገር ጤና እናያለን ደግሞ እናያለን ገና።
አሪፍ ነው፣ አሪፍ ነው።
ይብራራል።
ይህም ዘፋኝ ድምፃዊው ሳሚ የአምባ ልጅ ነው።
የአምባ ልጅ ነው እንዴ? ያ ሳሚ አምባ ጀርመን ነው ያለው። አሁን ጀርመን ነው ያለው።
አሁን ውጭ አውሮፓ ውስጥ
ውጪ ነው፣ አውሮፓ
አዎ፣ ጀርመን ነው ያለው። ጀርመን ነው ያለው።
ያለው። በጣም በጣም ተወዳጅ keyboardist ሳሚ ባሪያው።
ሳሚ ባሪያው አዎ።
ይህም ዘፈን የሱ ነው።
ደምስ እንደው ከተቻለ እዚህ ፕሮግራም ላይ አምቦች ቢመጡ ደስ ይለናል።
በጣም
ይኸው ጥሪ አድርገናል።
ጋብዘናል።
ጥሪ አድርገናል። እስካሁን ባለው ነጥብ የፍልፍሉ የዮናስና የዜዶ ቡድን 3-2 እየመሩ ነው። 3-2 እየመሩ ነው። ዮኒ ንገረን እስቲ ታሪኩ።
ታሪኩ እርጉዝ ፍየል ናት። እና ልክ ዘንዶ ተጠምጥሞ እንደዋጣት ወዲያውኑ ባለቤትየው በጥይት ግንባሩን ይሆንና አውጥቶት ወዲያውኑ ምጥ ያዛት። ሶስት ግልገሎች ወለደች።
ኦ፣ እሷ ደግሞ ሶስት ለአራት
ዮኒ
በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። ዛሬ ተመልካች ነው እዚህ የተገኙት ቢኒያም የወንዶችና የሴቶች ጸጉርና ውበት ማሰልጠኛ ተቋሞች ናቸው። ከነሱ መካከል አራት እንግዶች ጋብ እጠራለሁ። ምንም አይነት ምልክት ሳታሳዩ ቀጥታ ትመጡልናላችሁ። መራዊ፣ ሃኖን፣ ታሪክና ሰላም ወደ መድረክ ትመጡልናላችሁ። አራታችሁ።
ከአራት ውስጥ እንጀራ ይዞ በመሶብ የመጣው ማን ነው?
ኧረ
ጸጉሩ ትልቅ ስለሆነ ናቲ
የፍልፍሉ ነገር ግን የፍልፍሉ ነገር
ጥያቄው ነው እንጂ
ከምግብ አይወጣም።
ምግብ ላይ ትኩረት ስላደረገ ማን ይዞ
አገልግል ማምጣታቸውን እኛ አሁን አልሰማንም፣ አላየንም።
አይ ጥሩ ሚስጥር ነው ያወጣኸው፣ እናመሰግናለን። ለማንኛውም ከአራቱ መካከል የቢኒያም የወንዶችና የሴቶች ጸጉርና ውበት ማሰልጠኛ ተቋም ምክትል ማናጀር ማናት ወይም ማን ነው?
እ? ምክትል
ምክትል ማናጀር የቢኒያም የወንዶችና የሴቶች የጸጉርና ውበት ማሰልጠኛ ተቋም ምክትል ማናጀር ማናት ወይ ማን ነው? ከነዜዶ ጀምር።
እሺ፣ ምክትል ማናጀር እሺ፣ ከእሷ ስጀምር አዎ፣ ከ3 ቁጥር ስጀምር አትመስለኝም።
ሁሉንም እያብራራል አራቱንም። 3 ቁጥር። ለምን?
እኔ እንጃ።
እሺ።
ወደ 4 ቁጥር ስንሄድ እሱ ምክትል ይመስለኛል። አንደኛ የሰውየው ወንድም ይመስለኛል የቢኒያም፣ እዛ ደግሞ አስተማሪም ይመስለኛል። እዛው እያስተማረ ደግሞ manage የሚያደርግም ይመስለኛል። ግን ሄጄ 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 1 ቁጥር እዛ ባለሙያ ናት። 2 ቁጥር ግን ማናጀር ትመስለኛለች።
ስለዚህ 2 ቁጥር። እሺ። ዮኒ?
ምክትል ማናጀር።
እኔ 3 ቁጥር።
3 ቁጥር ለምን አልክ? በቃ
አግብታለች።
ፍልፍሉስ?
እኔ 4 ቁጥር አይመስልህም? ለምን እኮ ማናጀር ነው።
እንዴት?
እ? አይ በቃ ይኸው አርበ ሰፊ ነው ራሱ ያስታውቃል። ከምሬ ነው። አንተ ስራ አንተ እሱ 3 ቁጥር ግን ገና ነች፣ ገና ነች። አንቺ ምግብ አንቺ።
እሺ። ስለዚህ
2 ቁጥር አትገላምጭ። 1 ቁጥር ደውልልሻል። ስለዚህ እኔ አራቱም ውስጥ የሉም ነው የምልህ።
እኔ አባቴ ለምን 2 ቁጥር እንደተጠራጠርኩ ታውቃለህ?
ሱራ ቀደድ።
አይ confidence የሆነ እይታ ላይ ምናምን በቃ።
እና አንድስ አራትስ?
አዎ፣ እኔ ደግሞ ስም አለ። አሁን ቢኒያም ነዋ የድርጅቱ ባለቤት ስም።
ወይ ዘመድ ነገር ነው ማኔጀር ሊሆን የሚችለው ብዬ አስባለሁ።
እና ሴቶቹ ቢኒት መባል አለባቸው እንዴ? እኔ 4 ቁጥርን
እሺ እኮ ተማመኗ ወደ አንድ ነው።
ወዴት እንሂድ? አንተ ወዳሃት
ዮኒ አሳምኖኛል።
በዮኒ ሄዳችሁ 3 ቁጥር
ዮኒ አሳመነኝ። ሴቶች ብዙ ጊዜ management ላይ ምናምን ምናምን ብሎ ብቻ
እሺ
ሁለቱም ወደዷት።
3 ቁጥር ጥሌ
ጥሌ
እኔ እንግዲህ management ስንል በጣም በተለያየ መልክ ነው የሚገለጸው። አሁን ይሄ የጸጉር ውበት የወንድና የሴት management treatment ነው። ሰዎቹን ማግባብቶ ምናምን ማየት ነው። እቺ እሷንም አንድ ቁጥር ላይ ያለችው ልጅ የሆነችብኝ፣ ሁለት ቁጥርም ላይ ያለችው ተቆጪ ናት። ለ management ትሆናለች ብዬ አላስብም። አራት ቁጥር ላይ ያለውን በደንብ አይቼዋለሁ። እሱ ነው ብሌ ነው ግን no ሀሮን 3 ቁጥር።
3 ቁጥር ጆኒ።
ሶስቱም ወደዷት።
እኔም ምንም ማብራራት ሳያስፈልገኝ ምክትል ማናጀር ልትሆን ትችላለች ብዬ ያሰብኩት 3 ቁጥር ነው።
3 ቁጥር።
አራት ወደዷት።
ሀሮን አይ በረከትዬ።
ማርቆስ አምስተኛ ትገባ
አይደለም፣ አዳምጡ እንዴ ሰው እንጂ ለምን
ቆይ ልንገር፣ ፍልፍሉ ቀስ ብሎ አራት ቁጥር ምናምን ሲለው አይ 3 ቁጥር ምናምን ሲለው አይ እንደዚህ ነው ያለው። አይ ወዳት ነው እባክህ። ስለዚህ 3 ቁጥር።
ጆ።
ማርቆስ።
እኔ 3 ላይ ነው የመጣው።
አረ ገና 3 ወሯ ነው ከተመዘገበች።
3 ቁጥር ታውቃታለህ እንዴ?
ይመስለኛል።
ስለዚህ እንደሱ ከሆነ ማንም የለም።
አልጨረስኩም።
ማንም የለም።
አልጨረስኩም።
ንገረን።
3 ቁጥር 3 ወሯ ነው ከተመዘገበች። እስቲ ማናጀር እጁ ላይ ነጭ ነገር ያደርጋል?
አንድ ወሯም ይሁን እሷ ናት ማናጀር።
አይደለችም።
አለቅ።
ምክትል ማናጀር ነው።
ሀሮንን
ማርቆስ ንገረን።
እሺ 3 ቁጥር 3 ወሯ ነው ከተመዘገበች፣ ተማሪ ነች። እንደውም እሷ የእንትን ተማሪ ነች። ጥልፍ አለው እንዴ? ምንድን ነው ያለሽ?
ውበት ላይ ጥልፍ
እጅ ስራ ማለት ነው። እጅ
ፀጉር ነው።
ፀጉርና ውበት ማሰልጠኛ።
አዎ፣ እንደውም እሷ ውበት ላይ ነው የምትሰራው። 2 ቁጥር ንብረት ክፍል ትመስላለች።
እሱ ትክክል።
ዊግ ምናምን ትደረድራለች እዛው።
አይ ጎበዝ ናት፣ ጠንካራ ሴት
እዛው አዎ፣ ንብረት ክፍል ትመስላለች። 1 ቁጥር 1 ቁጥር ይኸው 1 ቁጥር ጸሐፊ ነች።
ምክትል ማኔጀር ነው።
አዎ።
1 ቁጥር።
ኧረ አይደለም።
እምብያው 1 ቁጥር 1 ቁጥር ነው እንግዲህ በደንብ አየኋት።
እንዴ
እንዲህ ብላ ስታይ management፣ ደንበኛ management። እኔ ራሴ ደነገጥኩ። ያልቦኛ ታይ 1 ቁጥር።
ማርቆስ ንገረን።
እኔ ግን 4 ቁጥሩ ይመስለኛል። ለምን መሰላችሁ? 4 ቁጥሩን አይታችኋል? የሆነ የማናጀር ነገር ስሜት አለ።
Gentility ነት።
አዎ የሆነ አቅም።
አሁን ይኸውልህ ጥሩ ነው ማርክዬ፣ ጥሩ ነው። የማርቆስንም ውሳኔ አሁን ጆኒ ላይ ነን እኔም አንተም የኛ እንትን የሚወሰነው አንተ ላይ ነው።
እኔ ሶስት ባይ ነው ባይ
አሁን ልነግርህ የምፈልገው ሶስትም ብለሃል፣ ግን ጆኒ አብረን እዛ ድሮ አብረን አልነበርን? 1 ቁጥር።
አረ በገብርኤል ተው ረፍ። እኔ አንድ ነገር ልንገራችሁ።
እዛ ድረስ መተን ዘፍነንላቸዋለን።
ቢኒያምን ማወቅ ይቻላል።
1 ቁጥር።
4 ቁጥር።
ጆንዬ 1 ቁጥር።
4 ቁጥር ጆኒ።
እንዬ ትሙት 1 ቁጥር አስጨንቀን ነው የምንጠይቀው።
ወይ እሱን ምረጡት።
ከረሜላ ያልከው እስቲ እያቸው ከረሜላ።
አሁን ሶስታችንም ተለያይተናል እኮ።
ወደ አንድ ኑልኝ።
ጆኒ 4 ቁጥር። አዎ።
እኔ 1 ቁጥር።
እኔ 3 ነው ባይ።
እንዴ 3 ቁጥር ማናጀር እንዴት ትሆናለች? መነጽር ከላይ አድርጋ።
ጥሩ ነው። 3 ቁጥርንም አስቤያታለሁ።
የለሁበትም።
ግን እቺ እንዲህ ስታይኝ አንተ management ራሱ መጥቶ
የለሁበትም። ከሁለቱ ወደ አንዱ ሳዘነብል
በቃ 3 ቁጥር እሺ። በቃ አዎ ሄድኩለት።
ሄድክለት ወደ 3። በቃ
እኔ ብቻዬን 4 ቁጥር።
እሱ አራት።
ከአራቱ መካከል የቢኒያም የወንዶችና የሴቶች ፀጉርና ውበት ማሰልጠኛ ተቋም ምክትል ማናጀር ማን ነው ላልነው ፍልፍሉ ዮናስና ዜዶ ዮናስ ባስረዳው መሰረት 3 ቁጥር፣ ጥላሁን ጆኒና ማርቆስ ጆኒ ባስረዳው መሰረት በአብላጫ ድምፅ 3 ቁጥር።
እኔ ይሄን
አሁን ስሙን የምጠራው ወይ ስሟን የምጠራው ወደ ፊት ለፊት ይወጡልኛል። የቢኒያም የወንዶችና የሴቶች ፀጉር እና ውበት ማሰልጠኛ ተቋም እዚሁ አዲስ አበባ የካ ክፍለ ከተማ ወረዳ 2 ወይም ፈረንሳይ ለጋሲዮን ብረት ድልድይ ከጉራራ ኪዳነ ምሕረት አጠገብ የሚገኘው የቢኒያም የወንዶችና የሴቶች ጸጉርና ውበት ማሰልጠኛ ተቋም ምክትል ማናጀር መራዊ ትእዛዙ ወደ ፊት ለፊት ይወጣልኛል።
ወይኔ ይኸው ወይኔ ይኸው እኔ እኮ ታይቶኛል።
አዎ፣ ደማ አልነገርኩም
እኔስ አልነገርኩም
እኮ ብሎ
ለማንኛውም ሌሎቹ ሃኖን፣ ታሪክና ሰላም መምህሮች ናቸው።
ብዬ ነበር።
ሌሎቹ መምህሮች ናቸው።
ወይኔ
እስቲ እንደው ምክትል ማናጀሩ ካልነው በዘመድም ዘመዱ አስገብቶ ከሆነ ቢኒያም፣ እስቲ ቢኒያምን ወደ መድረክ እንጋብዘው።
እስቲ ቢኒያምን።
ቢኒያምን ወደ መድረክ እንጋብዘው። የድርጅቱ ባለቤት አቶ ቢኒያም ታፈረ እሱ ነው። አቶ ቢኒያም ታፈረ። ሌሎቻችሁ ቁጥር ትሰጡኝና ወደ መቀመጫችሁ ትሄዳላችሁ። እጅግ አድርገን እናመሰግናለን።
አሮን ናት አሁን እኛን ያጭበረበረች።
በጭብጨባ ሸኟቸው። እስቲ የድርጅቱ ባለቤት አቶ ቢኒያም ታፈረ ስለሚሰጣቸው አገልግሎቶችና ዛሬ ይህንን ፕሮግራም ደግሞ ለሚከታተሉ ስለምንሰጣቸው እድል አጠቃላይ ነገር መልእክት አስተላልፍልን።
ቢኒያም የወንዶችና የሴቶች የጸጉር ሙያ ማሰልጠኛ ተቋም ነው የተቋማችን ስም። እኔ ደግሞ ቢኒያም ታፈረ እባላለሁ። እዚህ የምትገኙ ሳቅ በተወደደበት ዘመን ሳቃችንን የምታሳዩን እናንተን በጣም ማመስገን እንፈልጋለን። ዛሬ ስመጣ ወድቄ ነበር እና ምን ወለመቢ ላይ ጥሩ ነው ምላሴ። ታዲያ እነሱ ብቻ ናቸው እንደሚቀልዱት?
በጣም አሪፍ፣ በጣም አሪፍ።
እሺ፣ ቢኒያም የወንዶችና የሴቶች የጸጉር ሙያ ማሰልጠኛ ተቋም እየሰጠ የሚገኘው አገልግሎት የወንዶች የጸጉር ስራ፣ የሴቶች የጸጉር ስራ ሙሉ ስራዎችን ስልጠና እየሰጠ ይገኛል። በሴቶች የጸጉር ስራ፣ የሜካፕ ስራ፣ የጥፍር ስራ፣ የ eyelash ስራ፣ የሂና ስራ፣ የሜሽ ስራ፣ foam ቁርጥ ቀለምና VIP ሹሩባዎችን እየሰጠ ይገኛል። በወንዶች ደግሞ normal class እና special class ስልጠናዎችን እየሰጠ ይገኛል ማለት ነው። ተቋሙ ያስተማራቸውን ተማሪዎች በየትኛውም ቦታ ተማሪዎች ተምረው ሲጨርሱ full የሆነ ማስረጃ መስጠትና ልጆችን ተምረው ከጨረሱ በኋላ ከፈለጉ አገር ውስጥ ከፈለጉ አገር ውጭ ደግሞ process ኣቸውን በሚፈልጉት በሚመርጡት area መዝገብ ላይ ሲመዘገቡ ሀሳባቸውና idea ኣቸውን ያስቀምጣሉ። ከዛ በኋላ ልጆችን ልክ እንደወጡ 100% ወደ ስራ የማስገባት ስራችን እስካሁን 100% እንደቀጠለ ነው። ምስክሮቻችን ናቸው። በምስክር መሀል ነው የማወራው ነገራችን። ጧት ጧት ቢሮ ስገባ ምንድነው ስራ የመሰላችሁ? እንግዲህ መቼም በዚህ ሁላ ሰው መሀል ውሸት አልናገርም አይደል? የሚቀጠራል ወይ እያልኩ ነው የምናገረው። Order ይዛለሁ። በጣም ብዙ communicate ኦች አሉኝ። ብዙ የጸጉር ባለቤቶች አሉኝ፣ ውጭ ያሉም አገር ውስጥም ያሉ። በነገራችን ላይ ውጭ እንልካለን ሲባል ዝም ብሎ ውጭ መላክ አይደለም። ውጭ ያሉ ኢትዮጵያውያኖች እስካሁን አረብ ጋር ልኬ አላቅም። ኢትዮጵያ ባለሀብቶች በጣም ብዙ branch ዱባይም፣ ቤይሩትም፣ ኩዌትም፣ ባህሬንም ያሉ ናቸው። እነሱ ከኔ ጋር communicate አላቸው። እነሱ የጸጉር ባለሙያ እንፈልጋለን ሲሉኝ እኔ ከልጆች ጋር communicate አድርጌ special class የሰለጠኑ ልጆችን process ኣቸውን ጠብቀው COC ተመዝነው ሰርተፊኬት ይዘው ስራና ክህሎት ፎርም ሞልተው ቪዛ መጥቶላቸው ትኬት መጥቶላቸው ውል መጥቶላቸው የ2 ዓመት የደርሶ መልስ ውል ይዘው ነው የሚሄዱት፣ ህጋዊ በሆነ መንገድ ማለት ነው። አገር ውስጥም ሲቀጠሩ በቀረባቸው ቦታና በሚፈልጉት ቦታ ነው የሚቀጠሩ፣ በሚፈልጉት ለ transportation በሚቀርባቸው ቦታ ማለት ነው። ስለዚህ በቅጥር ደረጃ ይህን ያህል 100% እያስቀጠረ የሚገኝ ተቋም ነው ማለት ነው። በሰዓት ደረጃ ደግሞ ከሰኞ እስከ ዓርብ በጠዋት በማታ እንዲሁም ደግሞ በእሁድና ቅዳሜ ስልጠናዎችን እየሰጠ ይገኛል። የትኛውም የመንግስት ሰራተኛ ሰዓት የለኝም ብሎ እዚህ ተቋም ሳይመጣ እንዳይቀር በማንኛውም ሰዓት ክፍት ሰዓት አመቻችተን እየጠበቅን ነው። መጥቶ መመዝገብ ይችላል ማለት ነው።
እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። አቶ ቢኒያም ታፈረ የቢኒያም የወንዶችና የሴቶች ጸጉርና ውበት ማሰልጠኛ ተቋም ባለቤት ነው። በመጨረሻ የምትለው ካለ?
አድራሻችን ፈረንሳይ ጉራራ ብረት ድልድይ ንግድ ባንክ ያለበት ህንፃ ሶስተኛ ፎቅ ነው የምንገኘው። ስልካችን 0934 91 70 90 ወይም ደግሞ 0918 02 06 92 ብላችሁ ብትደውሉ ቀድሞ ለደወለ አምስት ሰው ነፃ የትምህርት እድል እንሰጣለን።
ብራቮ ብራቮ ብራቮ።
እንግዲህ ያው ፈረንሳይና ቤላ አካባቢ እንግዲህ በፍጥነት አዎ።
ለማንኛውም ቢኒ እጅግ አድርገን እናመሰግናለን።
እኛም እናመሰግናለን።
በጭብጨባ
ስጦታ አለኝ፣ ስጦታ አለኝ አለኝ። አዎ ለእናንተ ነው፣ ለእናንተ ነው።
ለማ? ኧረ ጉዴ!
እንዴ!
ጠጉር በሆነ ጠጉር በሆነ ጠጉር በሆነ ደምስ ጠጉር በሆነ ጠጉር ቢሆን
ጥሬ እሺ
ዊግ አይደለም።
ጠጉር በሆነ
እሺ፣ በጭብጨባ ለጥሬ ታስረክብልናል።
ይሄን ስጦታ ያመጣ ነው እዚህ ጋር ዋሸው እንዴ ፕሮግራም ላይ የምላስ ወለምታ እንዳይተላለፍባችሁ ለመከላከል ተከፍቶ ይታይ፣ ተከፍቶ ይታይ፣ እሱን ለመከላከል።
መድረኩን የሚመራው እሱ ስለሆነ እንደው
ግድ የለም።
ችግር የለም፣ ችግር የለም። አንተ ተቀበልልኝና ይከፈትልኛል ማለት ነው።
ይከፈት።
ይክፈትልህ።
እሺ፣ ያው
ማርቆስ ይክፈት።
ማርቆስ ክፈት። እንግዲህ ለምላስ ወለምታ ተብሏል።
ለምላስ ወለምታ ፍቱን መድኃኒት ነው ይሄ።
ኧረ
አዎ፣ ከጫካ ነው ቆፍሬ ያገኘሁት። ከጫካ ነው ተቆፍሮ የተገኘው።
እንትና ያዘው።
ምን?
አይ ከጫካ ነው ብሏል።
በግ የምታርድ ነው የመሰላችሁ እኮ።
መክፈት አቅቶ
እኔ ነገር
የእጅ ወለምታ ነው።
መጀመሪያ
የምላስ ወለምታ መከላከል ነው።
እስቲ
እንዳይወድቅብህ ነፍስ አለ።
ምን ይሆን ብዙ ነው እንዳይሆን።
ለምላስ ወለምታ
ግድ የለም ማር ነገር ሳይሆን አይቀርም።
ብትገምቱ
ማር ሊሆን ይችላል።
ልቅመሰው።
ጫካ ውስጥ የሚገኝ ማር ነው።
ለአንዳንዳችሁ ለአምስታችሁም ነው የመጣው። እስኪ አዎ
ሌዮኒ ሌዮኒ ይኸው ለእንግዳችን ለጆ፣ አዎ ለጆ።
ለእናንተ እኮ ነው።
ግድ የለም።
እስቲ
ይኸው ለዜዶ።
ለዜድ።
አይ ግድ የለም እናንተ
ግድ የለም።
በጣም
ለእንግዳ ለእንግዳ።
ይኸው ለእንግዳ ና ለደምስ ይኸው ና ና ለደምስ።
ጥሩ ልጅ ነው።
አጥሚቱን ደግሞ የምትሰራውን
ና ለአንተ።
በነገራችን ላይ አንድ ነገር ልበል።
እስቲ ቆይ ሊዮ።
ይኸው።
ኦ ዋሸው እንዴ! በጣም ደስ ይላል። በነገራችን ላይ የፈረንሳይ ለጋሲዮን አካባቢ ልጆች ናቸው ሁላችሁ። ምንድነው ልበል፣ ለፈረንሳይ ልጆች ልዩ ግምት አለኝ። በ1997 ዓ.ም. ለአንድ ቀን ታስሬያለሁ በእናንተ ምክንያት።
ኧረ
የታሰርኩትም ዘፈን ዘፍኜ ነው። ዘፈኑ ምንድነው የሚለው? እመጣለሁ ስትይ ጠበኩ ጠበኩ። ያን ጊዜ ደግሞ በጣም ኃይለኛ ኃይለኛ ትግል የተካሄደበት ነው አይደለም? ፈረንሳይ ለጋሲዮን።
ፈረንሳይ ልጅ፣ አዎ።
በዛን ጊዜ ከሱ ጋር አገናኝተውት ነው ለአንድ ቀን። ከዛ በኋላ ነው ሀሳቡ የተቀየረው። እመጣለሁ ስትይ ጠበኩ ጠበኩ፣ መቅረትሽን ሳቀው በጣም ተናደድኩ፣ ቆጨ መታለሌ በውስጥሽ እኔን ሳይ የጎበዞች ሀገር እንዴት ነሽ ፈረንሳይ።
ቢኒም እጅግ አድርገን እናመሰግናለን። በጭብጨባ ወደ ቦታው። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ክቡራትና ክቡራን ተመልካቾቻችን በፕሮግራማችን እየተዝናናችሁ እንደሆነ እናምናለን። የአባይ ስጦታዎች ባለፈው ሳምንት በተለያዩ ፕሮግራሞቻችን ላይ ጥያቄዎችን በመጠየቅ አዝናኝ የሆኑ ጥያቄዎችን በመጠየቅ እናንተ በመመለስ 9355 ላይ የተለያዩ እድለኞችን ሸልመናል። በዚህ አጋጣሚ ጥያቄውን በመመለስ እድለኛ በመሆን ለተሸለማችሁ እንኳን ደስ ያላችሁ ለማለት እንፈልጋለን። ዛሬም እንግዲህ በተለያዩ ፕሮግራሞቻችን ላይ ይህም የሚያሸልመው አዝናኝ የጥያቄ ፕሮግራም ይቀጥላል። በዛሬው ዕለት በመሰንቆ፣ በጉራማይሌ፣ በማንይቀነስ ፕሮግራሞቻችን ላይ የተለያዩ ጥያቄዎችን እንጠይቃለን። እሱን በመመለስ እድለኛ ይሁኑ እንላለን። ከእርሶ የሚጠበቀው በቅድሚያ አባይ ቲቪ ኢንተርቴንመንት የሚለውን የዩቲዩብ channel subscribe በማድረግ እነዚህን ፕሮግራሞች ሙሉ በመከታተል የየፕሮግራሞቹን የመሰንቆ በራሱ በመሰንቆ ኮድ፣ የጉራማይሌን በጉራማይሌ ኮድ፣ እንዲሁም ደግሞ የማን ይቀነስን በማን ይቀነስ ኮድ መልሶቻቸውን በ9355 ላይ በአጭር የጽሁፍ መልእክት SMS በመጠቀም መመለስ ትችላላችሁ ማለት ነው። መልካም እድል፣ መልካም እድል፣ መልካም እድል። በቀጥታ ወደ ዋሻው እንዴት እናልፋለን። ጥሌ ታሪክ ንገረን።
Okay። የዘወትር ጸሎት ጠፍቶብኛል።
ምን ስታደርግ ጥልዬ?
የት አስቀምጠኸው?
አስቀምጬዋለሁ።
የዘወትር ጸሎት ጠፍቶብኛል።
የዘወትር ጸሎቴን የጠፋው ማንም የሚያውቀው የዘወትር ጸሎት ጠፍቶብኛል።
መጽሐፉን ነው ወይንስ ደግሞ በቃልህ እየጸለይክ እያለ ነው የጠፋብህ?
ማርኪ የእንትን ቤተክርስቲያን ቆሜ ነው የጠፋው።
ነው። Okay።
አያድርስ ነው ጸሎት እስኪ ያስጠፋ የሚያደርስ ሀሳብ።
ምን ተጠምቀህ ነው ጥልዬ?
አይ ጥምቀት አልሄድኩም።
ተጨንቀህ ነው?
ቦታውም አዎ ትንሽ መንፈሴ ጥሩ አልነበር እና ያው ሁላችንም ምክንያቶቻችን ለእግዚአብሔር እንደምናቀርበው ክፍለ ሀገር ለስራ ሄጄ እዛ ነው የሄድኩት እና ቤተክርስቲያን አለው ብዬ ስጠይቅ ነገሩኝ። እዛ ቦታ ሄድኩት።
ምናልባት ሰይጣን እየፈተነ ይሆናል። ጸሎቶች አንዳንዴ ከአፍ ላይ አዎ ያጠፋብሃል።
I don't know አሁን እኔ እሱን አላውቀውም፣ ግን በቃ በጣም
አንዳንድ ጊዜ
ከዛ አገኘኸው?
ምኑን 30 ደቂቃ አላገኘሁትም።
የዘወትር ጸሎቱን?
አዎ 30 ደቂቃ አላገኘሁትም።
ፈተሽክ ምናምን?
ብዙ እዚህ ውስጥ አሁን ያለውን ነገር ማስታወስ አልችልም፣ ግን ለመምጣት
ተነጋገሩ።
እኔ እውነት ይመስለኛል። አንዳንድ ጊዜ ሰይጣን እየፈተነ ጸሎት መሀል ላይ ሌላ ሀሳብ ይከትና ከጸሎቱ ውጭ የሆኑ ነገሮችን ስታስብ ጸሎቱ ካፍ ላይ ይጠፋል፣ ይገጥማል። እኔም አልፎ አልፎ ያጋጥማል። በርትተህ መጸለይ አለብህ።
አንድ ጥያቄ ብቻህን ነበርክ?
ወደ ፈጣሪ ማያሆኑ ጥሩ ነው።
አዎ ብቻዬን ነኝ።
ሌላ ሰው አልነበረም አጠገብህ?
አብረውኝ በ group ነው የሄድነው። ያው ስንሄድ
አይ እዛ ቦታው
ሁሉንም ታምናቸዋለህ?
እዛ ቦታ ግን ብቻዬን ተነስቼ አዎ አምናቸዋለሁ።
በ group አብረው የነበሩትን?
ብቻዬን ነው ተነስቼ የሄድኩት።
ዮኒስ?
አይ
እውነት። እሺ፣ ፍልፍሉ?
አዎ አንዳንዴ እኮ ጸበልም ሲነካ
ጥሌ የዘወትር ጸሎት ጠፍቶብኛል ያለውን ፍልፍሉ፣ ዮናስና ዜዶ እውነት ነው ብለዋል። አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
እንዴት ይጠፋበታል ግን? ሰይጣን የሚያደርገው ያጣ
አይጠፋበት።
እውነት ነው። Wow wow wow! ንገረን።
የሆነ በጣም የሚያስጨንቀኝ ነገር ገጠመኝ። ከዛ እዛ ክፍለ ሀገር ሄድንና ሌሊት ከእንቅልፌ ነቃሁ። ከዛ ቤተክርስቲያን አለው ብዬ ዘበኛውን ጠየኩት። የሆቴሉ አሁን እዛ ጋ አለኝ አሳየኝ። ሄድኩ። ከዛ ተንበረከኩ። ፊት ለፊቴ ቤተ መቅደስ በር ላይ ቆሜ ጠፋብኝ አባታችን ነው ብል ብል በጣም ለማምጣት ሞከርኩ። ከዛ በጣም ጠፋብኝ፣ በቃ ረጅም ሰዓት። ከዛ በአጋጣሚ የሆኑ አባት እዛ ጋር ቆመዋል። ከዛ ሄጄ አባት የዘወትር ጸሎት ጠፋብኝ ስላቸው ከእግሬ ወደ ላይ ነው እንዴት አባታችን ነው ሲሉ በጣም ጥሩ ብዬ ሄጄ አባታችን ነው በሰማያት።
ለማንኛውም እስካሁን ባለው ነጥብ የፍልፍሉ የዮናስና የዜዶ ቡድን 4-2 እየመሩ ነው። 4-2 እየመሩ ነው። አሁን ፍልፍሉ የሚያቀርበው 2 ነጥብ አለው። 2 ነጥብ አለው። ፍልፍሉ ታሪክ ንገረን።
በስንደዶ ታምቻለሁ።
እኔ አላውቅም። ያው ጠይቁት። እኔ አንዴ በሽታ ላይ ወድቄያለሁ። በሱ በስንደዶ ታምቻለሁ። ታምሻለሁ ነው
ታምቻለሁ፣ ታምቻለሁ። ሐሜት
ማለት ጠብሰሃት ነው።
አይ ስንደዶ በስንደዶ ነው
እኮ ገላሽ ስንደዶ ይባላል አይደል? እንዴ ፀጉርሽ ነዶ ገላሽ ስንደዶ ምናምን አፍንጫሽ ስንደዶ ፀጉርሽ ነዶ
አይ አይደለም። አይደለም። ማታ ስንደዶ ይዤ
ስንደዶ ስንደዶውን ራሱን ይዘው
ራሱን ስንደዶን ይዤ
ወስዶብኛል ብለው ሊሆን ይችላል።
እውነት አንተ ጆ?
እውነት
የት ነው?
እውነት።
የት?
እቤት ውስጥ ማታ።
እዚህ ቤት እዚህ አንተ አሁን ያለበት?
አዎ።
መቼ ነው?
መቼ ነው?
ማለት ትንሽ ቆየት ይላል።
ስንት ዓመት ይሆናል?
3 ዓመት ምናምን።
3 ዓመት ስንደዶ።
እንትን ለስቴኪኒም ይሆናል እንደዛ ተጠቅመዋል። ስንደዶ።
አይደለም፣ ስንደዶን ይዤ በቃ በስንደዶ አማች።
ማርቆስ አንተ ነው የምትጠበቀው።
ከባድ ነው ይሄ ነገር።
ጆኒ እስቲ ምን ለምን ሀሳብ አሰጠ?
ጆኒ እውነት አለ። እውነት አለ ጆኒ።
No, ለምን አልጠየቅከውም? ለምን አመንከው?
ስንደዶ ምናልባት በብዛት ይዘህ ስትሄድ ሰው በርቀት ጫት ጫት ይዞ ነው ምናምን ብሎ እንደዛ።
አይደለ፣ ስንደዶ ነው ይዤ ቤት ውስጥ ነው።
ታዲያ ምን አረክ ተብለህ
አይ እኔ ያው ማለት ስንደዶ ብዙ ጊዜ ቅድም እንዳልኩት ያው ምሳሌያዊ ሊሆን ይችላል።
በቃ
ውበትን ልትገልጽበት ትችላለህ። እና ፍልፍሉ ደግሞ በጣም ብዙ ስንደዶች የሚያስቸግሩት
ለምን አፍንጫ
ልክ ነው።
ማርቆስ እውነት?
የእውነት በስንደዶ ነው ታምቻለሁ ያለ።
እኔ ውሸት።
ውሸት። ጥሌ ምን አልክ?
እውነት።
ጆ?
እውነት።
እውነት። ፍልፍሉ በስንደዶ ታምቻለሁ ያለውን ጥሌ፣ ጆና ማርቆስ በአብላጫ ድምፅ እውነት ነው ብለዋል። 2 ነጥብ አለው። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
ሁሌ እንደጠማው።
እስቲ ዝም በል አንተ ነህ፣ ማን ያምናል? አንተ ማሽኑን ነው የምናምነው።
ስንደዶ ሰንድዬ።
እውነት ነው።
ነይ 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 ጆ።
እርስዎ የሚከበሩ።
ንገረን። ንገረን ንገረን።
የቤት አጋዦች አሉ። ከሀገር ቤት ነው የመጣችው። ትንሽ ለከተማዋ አዲስ ነበረች እና ማታ ላይ እራት ላሰራ እኔ ፓስታ ይዤ ገባሁኝ።
ወደ ቤት።
እና ምንድነው ልበላ ነው ምናምን ስል ሰማች። እንዴ ይሄ ልጅ ስንደዶ ይበላል እንዴ? ፓስታውን አትለየውም።
ክቡራትና ክቡራን ተመልካቻችን በዛሬ ውጤት 4 እኩል ወጥተዋል። 4 እኩል ወጥተዋል። የዚህም ፕሮግራም ምርጥ እውነት እናንተ ተመልካቾቻችን ትመርጡልናላችሁ። እንግዲህ አምስት እውነቶች ናቸው ያሉት፣ ትመርጡልናላችሁ። ዜዶ ባስ በልቻለሁ። ጆኒ ከህፃናት አምባ ጠፍቼ ከጅብ ጋር አኩኩሉ ተጫውቻለሁ። ዮናስ ዘንዶ አራት ፍየል ሲወልድ አይቻለሁ። ጥላሁን የዘወትር ጸሎት ጠፍቶብኛል። ፍልፍሉ በስንደዶ ታምቻለሁ ነው። በቅድሚያ ዜዶ ባስ በልቻለሁ ያለው ምርጥ እውነት የምትሉ እጃችሁን አውጡ። እሺ፣ እናመሰግናለን። ጆኒ ከህፃናት አምባ ጠፍቼ ከጅብ ጋር ድብብቆች ተጫውቻለሁ። እሺ፣ ዮናስ ዘንዶ አራት ፍየል ሲወልድ አይቻለሁ። ጥላሁን የዘወትር ጸሎት ጠፍቶብኛል። ፍልፍሉ በስንደዶ ታምቻለሁ።
አያሙኝ።
የዚህ ፕሮግራም ምርጥ እውነት የዘወትር ጸሎት ጠፍቶብኛል።
ምክንያቱም ይሄ ብዙ ሰው ሊያጋጥመው
የዚህ ፕሮግራም ምርጥ ውሸት፣ ብቸኛ ውሸት፣ ብቸኛ ቀደዳ በሱፍ ግንድ ሰደፍ ሲሰራ አይቻለሁ።
የደምስ ምርጥ ቀደዳ ምናምን።
ዮኒ በመጨረሻ የምትለን ነገር ካለ፣ የምታመሰግነው ሰው ካለ፣ እንዲሁም አሁን ዓለም ሲኒማ እየታየ ስለሚገኘው ስለ ደጋግ ሰይጣኖችም የምታስተላልፈው መልእክት ካለ ንገረን።
እሺ፣ አመሰግናለሁ። በቅድሚያ በአባይ ቲቪ ዋሸው እንዴ ፕሮግራምን ላመሰግን እወዳለሁ። በመቀጠል ዓለም ሲኒማ ከሰኔ 28 ጀምሮ ዘወትር ቅዳሜ በ10 ሰዓት ደጋግ ሰይጣኖች የሚባል አዲስ ቲያትር አለ። በጣም ጥሩ ጥሩ ተዋናዮች የሚሳተፉበት ነው። ደራሲው ውድነህ ክፍሌ ነው። አዘጋጁ ተፈራ ወርቁ ነው። እኔ ደግሞ ረዳት አዘጋጅ ነኝ እና ይህንን ፕሮግራም ለታደማችሁ ሰዎች ቅዳሜ አምስት የመጋበዣ ካርድ እንሰጣለን።
እሺ ዮኒዬ እጅግ አድርገን እናመሰግናለን። ጆ በመጨረሻ የምትለው ነገር ካለ። ጆኒ በነገራችን ላይ ምርጥ ሰዓሊ ነው።
በጣም ምርጥ ሰዓሊ ነው።
ትላልቅ painting ኦች በተለያየ ጊዜ የሰራኋቸው አሉ። እሱን ለደምስ ልኬልሃለሁ። ምናልባት screen ኡ ላይ
እናሳየዋለን፣ screen እናሳየዋለን። የዛሬው እንግዶቻችን ዮኒና ጆ ስለመጣችሁ ሁለታችሁንም እጅግ አድርገን እናመሰግናለን። ባለፈው ሳምንት ፕሮግራማችንን ጨርሰን ስንሰነባበት ለዛሬ ተቀጣጥረናል። ዛሬ ደግሞ ጀምረን ይኸው ጨርሰናል። እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ሰላም፣ ደስታ፣ ፍቅር ለሁላችን ደርሶ የአንድነት መንፈስ በልባችን ነግሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ሳምንት ያደርሰን መልሶ።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው።